የተወደዳችሁና የተከበራችሁ የምርቱ ገበታ ተከታታዮች እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ ሶስት ተወዳዳሪዎችን ይዘንላችሁ መጥተናል። በቻይንኛ ምን ነበረ? እንዴት ናችሁ? ኒሃው በእኛ ንካው እንደማለት ነው። ይሄ ተወዳዳሪያችን ይድነቃቸው ተሰማ ይባላል። ይድነቃቸው በምን ስራ ላይ ነው ያለው?
የግል ስራ ነው የምሰራው። ያው agro business ላይ ነኝ።
ከቻይናዎቹ ጋር ብዙ ቆይተሃል አይደል? በቻይንኛ መላጣ ማለት ነው።
ሚዮቶፋ ጸጉር የለህም ማለት ነው።
የሚሆን ቶፋ እባላለሁ።
ስሜ ይድነቃቸው ተሰማ ይባላል። የመጣሁት ከካራ ቆሬ ነው ወደ አየር ጤና። እንደ ድንገት ለቻይና አንድ 5 ዓመት ኖር ያለው እና እዛ ስንኖር እኛው ራሳችን ነው cook የምናደርገው ምናምን። በዚህ አጋጣሚ ብዙ አይነት ምግቦች cook እናደርጋለን። ያው ሰዓት ባንፈጅ ከዚሁ ብትሰጡኝና ቤት ደስ ይለኝ ነበር። ያው አሸናፊ መሆኔን አውቀዋለሁ።
የሚቀጥለው ተወዳዳሪያችን ደጋፊ ባለቤቱን ይዞ የመጣው ቴድሮስ ነው። ቴድሮስ በምን ስራ ሙያ ላይ ነው ያለው?
Construction ነው የምሰራው። አሁን አልሙኒየም እና መስታወት ስራ ነው የምሰራው።
እሺ፣ መልካም መልካም እድል።
ስሜ ቴድሮስ በለጠ ይባላል። የመጣሁት ከጣፎ አካባቢ ነው። አግብቻለሁ። የ4 ዓመት ልጅ አለኝ። በጣም የምወዳት ሚስት አለችኝ። ከነ ደጋፊ ነው የመጣሁት። እከታተላለሁ ፕሮግራሙን። በጣም ደስ የሚል ፕሮግራም ነው። ማለት እኛ አንኖርም ብዬ ነው የማምነውና ከአመጋገባችን ማለት ነው የአመጋገባችን style ን ይቀይራል ብዬ አስባለሁ። በጣም አረጋለሁ cook ና ለልጄም ምግብ የምሰራው እሰራለታለሁ፣ ለእሷም እሰራለሁ። ምግብ መስራት በጣም የሚያዝናናኝ ከድሮ ጀምሮ አሸንፋለሁ ብዬ ነው የምገምተው።
ሶስተኛውና የመጨረሻው ተወዳዳሪያችን ዮናታን ዳምጠው።
ስሜ ዮናታን ዳምጠው ይባላል። የመጣሁት ከቃሊቲ አካባቢ ነው። የአንዲት ሚስትና የአንድ ልጅ አባት ነኝ። እንደ አጋጣሚ በጊዜ ነው ብዙ ጊዜ ወደ ቤት ምገባውና ብዙ ጊዜ እናያለን ከባለቤቴ ጋር ቁጭ ብለን። እናም ባለቤቴ ነች ያስመዘገበችኝ። ከዛ እዚህ ውድድር ላይ ባይክ ብላኝ አስመዘገበችኝ ማለት ነው። ያው በጣም ነው ማከብራቸው፣ ግን አሸንፋቸዋለሁ።
የት ነው ስራ የምትሰራው ዮናታን?
ኢትዮጵያ አየር መንገድ።
ኢትዮጵያ አየር መንገድ። ኢትዮጵያ አየር መንገድ ባለፈውም ተወዳዳሪ ነበረ። ኢትዮጵያ አየር መንገዶች ብዙ እየመጡ ነው። እናመሰግናለን። ተወዳዳሪዎች ስለመጣችሁ እያመሰገንን የተሰጣችሁ 30 ደቂቃ ነው። በዚህ 30 ደቂቃ ውስጥ ሁለት ዳኞች ስላሉን ሶስት ገበታ አንድ አይነት ምግብ ትሰራላችሁ። የምትፈልጉትና ግራ የገባችሁ የማታውቁት ግብአት ካለ እንደ ሼፍ ሳይሆን እንደ አባወራ ወይም እንደ ሰራተኛ፣ እንደ መንግስት ሰራተኛ ከዚህ ስራ ውጪ እንዳላችሁ ስለሆነ ጃጅ የምትደረጉት ዳኞቹንም እኔንም መጠየቅ ትችላላችሁ። ግን የምትጠይቁን ጨው ጨምሩልን፣ ዘይት ጨምሩልን ሳይሆን ያልገባችሁ የማታውቁት ግብአት ካለ ነው። የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት ዝኩኒን፣ ወተት፣ ቱና፣ ሽሮና ቴላቴሊ ነው። ከዚህ በተጨማሪ የምትፈልጉት ግብአት ካለ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ እዚህ መደርደሪያ ላይ ቅመማ ቅመሞች፣ እንዲሁም እዛኛው መደርደሪያ ላይ አትክልትና ፍራፍሬ አለ። መልካም እድል እየተመኘንላችሁ ውድድሩን በብቃት በጥራት አስተማሪ በሆነ ሁኔታ የሚዳኙልን የመጀመሪያው ሼፍ ፍስሐ ሲሳይ፣ ሁለተኛው ሼፍ ካብራክ ተኮላ። እንደነገርኳችሁ ለሁለቱ ዳኞች ሶስት ገበታ ትሰራላችሁ። መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። ይድነቃቸው ተሰማ። ይድነቃቸው ተሰማን የማያውቅ ኢትዮጵያዊ የለም። በኢትዮጵያና በአፍሪካ እንዲሁም በዓለም እግር ኳስ ትልቅ አስተዋጽኦ ያደረጉና ከረጅም ጊዜ በፊት ሕይወታቸው ያለፈ ጥሩ ኢትዮጵያዊ አባት ናቸው። ይሄ ስም ደግሞ ተመልሶ ዛሬ እዚህ መጥቷል። ይድነቃቸው ቁምጣ የለበሰው ክረምት ስለሆነ የታጠበው ልብስ አልደርቅ ስላለ ነው። ስለዚህ እኔ ይቅርታ አድርጌልሃለሁ። ከዳኞቹ አፍ ያውጣ።
ከተሰጣችሁ 30 ደቂቃ ውስጥ 25 ደቂቃ ይቀራል። ግን አያያዛችሁን እንደምናየው በብቃት እንደምትወጡት ጥርጥር የለንም። መልካም እድል። ተወዳዳሪዎች ትንሽ ፍጥነታችሁን እየጨመራችሁ ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ይቀራችኋል። ስምሽ ማን ነው?
ስሜ ሩት።
ሩት። ከማን ጋር ነው የመጣሽው?
ከባለቤቴ ጋር መደገፍ።
ማን ነው ባለቤትሽ?
ቴዎድሮስ በለጠ።
ልትደግፊ ነው የመጣሽው?
አዎ።
ቤት ውስጥ እንዴት ነው ቴዎድሮስ?
ቴዎድሮስ ቤት ውስጥ እንግዲህ አሪፍ ነው፣ ጎበዝ ነው፣ ይሰራል ምግብ። ሲያርሰኝም እሱ ነው።
ያረሰሽም እሱ ነው።
አዎ።
በሚገርም ሁኔታ ግን መልካችሁም ይመሳሰላል። ብዙ ሰው አይላችሁ ባልና ሚስት ከአንዷ ይቀዳል የሚለው ይሄ ነው ማለት ነው።
አይደለ? አዎ ይለናል። እውነት ነው። አዎ።
እና ዛሬ ማን የሚያሸንፍ ይመስልሻል?
ምንም ጥያቄ የለውም፣ እሱ ነው።
ምንም ጥያቄ የለውም እሱ ነው ብላለች። እግዚአብሔር ከእናንተ ጋር ይሁን። ውጤቱን እናየዋለን። ተወዳዳሪዎች መልካም እድል እየተመኘንላችሁ 15 ደቂቃ ይቀራችኋል። አያያዛችሁ በሙሉ በጣም ደስ የሚል ነው። አሁን የመጨረሻ ፊያቶ የምትጨምሩበት ነው። የቀረው 10 ደቂቃ ነው። ፍጥነታችሁን ጨምሩ። አያያዛችሁ በሙሉ ደስ ይላል። ግን ደክማችሁ ደክማችሁ ባለመጨረስ ምክንያት እንዳይስተጓጎል ውድድሩ።
እንዴት ነው የደረገው? ጥሩ ጥሩ እየሄደልህ ነው። ግብአት ሁሉንም ተጠቀምክ። ሆኖልሃል።
አሪፍ ነው፣ ቆንጆ ነው በጣም።
እንዴት እየሄደልህ? ምን ልትሰራ አሰብክ? ምን ልትሰራ አሰብክ?
ይህንን እንደዚህ አደባልቄ ከሰላጣው ጋር ላደረገው ቁንዶ በርበሬ፣ ነጭ ሽንኩርቷ ስሜት እንዳይኖራት ትንሽ እሳት ላይ ሞቅ አድርጊያታል።
Okay፣ ሽሮ dressing።
እንደማየው ሰዓት አጠቃቀማችሁ በሙሉ በጣም በጥሩ ሁኔታ እየሄደ ነው። መጨረሻውን የሚያውቀው እንግዲህ ዳኝነቱ ነው። ግን 7 ደቂቃ ነው የቀራችሁ። ጽዳታችሁ፣ ምናምናችሁ፣ ሁሉ ነገራችሁ ሲያምር ደስ ሲል የመጀመሪያውን ገበታ የደረደረው ሳህኑን ማለቴ ነው ቴድሮስ ነው። ቴድሮስ ገበታዎቹን እያወጣ ነው። ሚስቱ በጣም ደስ እያላት ነው። እንኳን ደስ አለ የሳቀች ነው። ዮናታንም እንደዛው። የቀራችሁ 1 ደቂቃ ከ40 ሰከንድ ነው። የመጀመሪያውን ገበታ ሰርቶ የጨረሰልን ዮናታን ነው። የአየር መንገድ ኦፕሬተር ነኝ ብሏል። እግዚአብሔር ነው የሚያውቀው እሱ። እርግጠኛ ነኝ። 30 ሰከንድ ከፊት ያለውን ደውል ደውሉ። 4 3 2 1 0። ምላሱ የነሱ ነው፣ ፍርዱ የነሱ ነው፣ የሚቀምሱት የነሱ ነው። የመጀመሪያውን ገበታ ሰርቶ ያቀረበልን አየር መንገድ ኦፕሬተሩ መታወቂያውን ስላየው ይህን አፌ ሞልቼ መናገር እችላለሁ። ዮናታን ነው። የዮናታንን ምግብ ሼፍ ካብራክ ምን ትላለህ?
ጥሩ ነው የነበረ confidence plus kitchen organization ቆንጆ ነው። ነገር ግን እቃ በምትወስድበት ሰዓት በእጅ ባትይዛቸው organized ሆነ plate ነገር ይዘህ መጥተህ collect ከ vegetable room ማለት ነው ወደዛ ስትሄድ ያን ብታረግ ደስ ይለኛል። የፓስታ boil አደራረግ perfect፣ al dente የሚባለው ነው ማለት ነው። ያዝ የሚያደርገው ነገር ቆንጆ ነው። Tuna salad በሽሮ ሽሮ dressing፣ ሽሮ dressing ኡ ስትሰራ ምንድን ነው ሌላ ያረከው?
እንትን ነጭ ሽንኩርት እና ጅንጅብል ትንሽ አፍ ላይ ሽታው እንዳይመጣ እሳት ነካ አረኩትና በዘይት አብሬ ከቁንዶ በርበሬ ጋር አደባልቄ መጨረሻ ላይ አደባለኳቸው።
Excellent። ይሄ አዲስ ነው፣ አዲስ ግኝት ነው የምለው እኔ። Creative ማለት እንግዲህ ይሄ እንዳንተ አይነቱ ነው ማለት ነው። አንዱ የሼፍ ሙያ ምንድን ነው? Needs creativity አይደለ? ስለዚህ ይሄኛው ሽሮ በ dressing መልክ ተሰርቶ በ local ሽሮ በጠበጥና በእንጀራ ተፈትፍቶ ይበላል አይደል? አንተ in different version የመጣኸው ለሰላጣ dressing ነው የሰራበት። Typical Ethiopian authentic dressing ነው ማለት ነው። እና ይህን ስለፈጠርከው ተመችቶኛል። እዚህ ጋም taste ኡ ቆንጆ ነው፣ presentation ም አሪፍ ነው። ትንሽ የመጠውለግ ነገር አለ። አይሮ ነው ቀደም ብለህ አፈሰስካት እንዴ dressing?
አላፈሰስኩት። አሁን ላቀርብ ስል ነው
መጨረሻ ነው ነው So what makes it dense ነገር ሆኗል። Anyways, it's good፣ ጥሩ ነው።
ሼፍ ፍስሐ
የ kitchen አያያዝ ስራውን የሰራህበት መንገድ በጣም ከአንተ ካልከን ስራ ውጭ ይሄንም ስራ በደንብ የምሰራው ነው የሚመስለው የነበረው እና ጥሩ ነበረ ያለው አካሄድ። ከደህንነት አንጻር ምንም አይነት ነገር ያው እጅ ላይ አይከተፍም። ከመክተፊያው ጋር አያይዘ ነው መክተፍ ያለብህ። ምክንያቱም እጅ ላይ እንትን ስታደርግ ነበረ እና እሱ አይመከርም። እሱን ጥንቃቄ ማድረግ ያስፈልጋል። በተረፈ ወደ ሳህኑ ስመጣ አቀማመጡ ሳህን ላይ ምናምን ጥሩ ነው። በደንብ የ color እንትኑን የጠበቀ ነው። Contrast ኡን ቆንጆ ነው፣ አሪፍ ነው። ወደ ጣዕሙ ስንመጣ ያው ያለመመጣጠን ነው የሚታየው። አለመመጣጠኑ ምንድን ነው? ምናልባት ሽሮው የተመጠነ ሽሮ ነው አደለ? የተመጠነ ሽሮውን ለግብአትነት ስትጠቀምበት ምኑን ማሰብ ነበረብህ? Already ጨውም አለው፣ ሁሉ ነገር አለው። የተመጠነ ሽሮ ማለት አይደል? ያለቀለት ነው።
እሱ ላይ ሌላ ጨውን ሊያበረታው ወይም ሊያጎላው የሚችል ነገር መጨመር አልነበረብህም እና salty ሆኗል ለእኔ የደረሰኝ ማለት ነው። ሌላ ሁለተኛው ሽሮውን ስትጨምረው dressing ውስጥ ሊያወፍር እንደሚችል ያው መገመት አለብህ አይደል? Professional ባትሆንም እንደው just እንደው በቀላሉ ሊያወፍር ስለሚችል ሰላጣውን ምን ያደርገዋል? ይይዘዋል። በደንብ አድርጎ ይይዘውና ከዛ በቃ ተመጋቢው ጋር ገና ሳይደርስ ነው በቃ እንትን ያደረገው የሚገለው ማለት ነው። ካብራክ ያለ ለዛ ነው በጣም እንትን የሆነው ከባድ የሆነው ከባድ ያደረገው ያው ነው እና ምጣኔው ያልኩ ለዛ ነው። ትንሽ በተን ብታደርግበት ይበቃው ነበረ። ነገር ግን ሽሮው እንዲህም dressing ሊሆን ይችላል የሚለውን እሳቤ በማምጣትህ እሱ በራሱ ካንተ በጣም የማይጠበቅ ግን ጥሩ የሰራኸው ነገር ነው። የጣዕሙ ጉድለት እንዳለ ሆኖ ማለት ነው። አላቅም የካብራክ እንግዲህ የተሻለ ሆኖ ሊሆን ይችላል። እኔ ጋር ደግሞ በጣም ጥሬ የሆነ እንትኑ ፓስታው በጣም ጥሬ የሆነ ትንሽ ከዚህ በሰል ማለት ቢችል የተሻለ ጥሩ ይሆን ነበረ። ግን በአጠቃላይ በድምር ያመጣው ነገር ካንተ አቅም አንጻር ጥሩ ነው ብዬ ነው የምወስደው። አመሰግናለሁ።
አዎ፣ ግብአት ውስጥ ወይ አሳ ወይ ስጋ ወይ ዶሮ ምናምን እንዲህ ነበር የጠበኩትና ትንሽ ቀላል ናቸው፣ ግን ትንሽ ወጣ ያሉ ናቸው። ግን ያው የምናውቃቸው ናቸው አብዛኞቹ፣ ያን ያህል ግራ የሚያጋቡ አይደሉ። ምናልባት ሽሮ ነው። ሌላው በተረፈ ጥሩ ነበር በጣም። ከዳኞቹ አስተያየት ስነሳ ሁላችንም ላይ አንዳንድ negative ምናምን ተመሳሳይ negative ያነሷቸው case ኦች አሉ። ያበረታቱንም ነገር አለ። ሶስታችን የምናልፍ ይመስለኛል።
ሁለተኛውና የእሱን ምርጥ የሚለውን ገበታ የሰራልን ይድነቃቸው ተሰማ ነው። የይድነቃቸውን ምግብ ሼፍ ፍስሐ ምን ትላለህ?
የሰራበት መንገድ የእውነትም ከዚህ ከምግብ ዝግጅት ጋር በደንብ ግንኙነት እንዳለ በደንብ ያሳያል። ጥሩ confidence ነበረ። ንጽህና በጣም ጥሩ ነበር። አካባቢ ነው የሰራበት መንገድ kitchen ኑ አልተዝረከረከም። መክተፊያን ቶሎ ቶሎ ትቀይር ነበር እና ጥሩ የሆነ የአሰራር ሂደት ነው የነበረው። ያው ከ safety አንጻር በዚህ አይነት አለባበስ kitchen ውስጥ ያው ብዙ ጊዜ እንትን አናረግም፣ recommend አናረግም። ምክንያቱም የተለያዩ ነገሮች ይፈናጠራሉ፣ ስለት ሊወረወር ይችላል። ብዙ የሚከላከልህ ነገር የለም። ሰውነትህ የተጋለጠ ነው እና kitchen ውስጥ ሲሰራ በተሸፈነ መልኩ ቢሆን የተሻለ ጥሩ ይሆናል እና ከሱ በስተቀረ ሌላው የሰራበት መንገድ በሙሉ በጣም ጥሩ ነው። ወደ ቅመማው ስንመጣ ያው በደንብ እየተመላለስክ ነው፣ በደንብ አቁላልተን የሰራኸው ቁሌቱ በደንብ feel ይደረጋል። በጣም ጥሩ ነው፣ ግን ያቃጥላል ምጣኔው ማለት ነው። ሽሮውን ተጠቅመኸዋል እዚሁ ውስጥ ማለት ነው። የሽሮውም እንደገና spice ኡም ያ ተደማምሮ እንትን ብሏል። በተረፈ ፓስታን በዚህ አይነት መልኩ ባይሰራ እንመክራለን። ምክንያቱም የተሰጠህ ረጅም ፓስታ ነው። ቴላቴሊ ረጅም ፓስታ ውስጥ ነው የሚመደበው። ፓስታው እርግጥ ሰባብረ በዚህ መልኩ መስራትህም መጥፎ አይደለም፣ ግን boiled አድርገኸው በአግባቡ ከሶሱ ጋር ብታቀላቅለው ኖሮ የበለጠ አሪፍ ነበረ። ነገር ግን ይህም በደንብ ችግችግ ያለ ጥሩ የተቁላላ ከዳቦ ጋር ሊበላ የሚችል ወይም እንዲሁም ከሌላም ከእንጀራ ጋር ሊበላ የሚችል ምግብ ነው የሰራኸው እና አቀማመጡም presentation ኑም ሰዓትን የተጠቀምክበት ሁኔታ እነዚህ ሁሉ ነገሮች ጥሩ ናቸው። ግን ሁል ጊዜ በምንም ሁኔታ ቅድም ለእሱ እንዳልነው እጅ ላይ መክተፍ የለብህም። የፈለገ ብትሰለጥን የፈለገ እንትን ብትል ማለት ነው። ምክንያቱም chopping board ላይ ወይም መክተፊያው ላይ በደንብ ነው የምትከትፈው፣ በጣም ትችላለህ። ስለዚህ እዛው ላይ ነው መለማመድ ያለብህ ሁሉን ነገር። ምክንያቱም ስለት ቢኖረውና ቢያመልጥ እጅህን የመቁረጥ እድሉ በጣም ሰፊ ነው። ስለዚህ ከዚህ አንጻር እንደዚህ አደገኛ ነገሮች ስለሚሆኑ እጅ ላይ መክተፍ እሱን የምተቸው ነው። በተረፈ የቀረበው ነገር ጥሩ ነው።
ሼፍ ካብራክ፣
ረጅም ሰዓት ነበር cook የምታደርገው ሶሱን ማለት ነው። It's already cooked ቱናው ትንሽ ሳብ አድርገህ ስፓጌቲን I mean fettuccine ወይም tagliatelle ውን ማቀላቀል እንችላለን። እና እንደውም ብዙ ጥሩ opportunity ነበር። አንተ Chinese noodles መስራት ትችላለህ። እዛውም ቻይና ሀገር ስለነበርክ you can have ginger አለ፣ coriander አለ አይደል እንዴ? ብዙ spice ኦች I mean herb ኦች አሉና እነሱን ተጠቅመህ መሰራት ነበረበት የሚል ግምት አለኝ። Plus እንደ ሶስ አላየውብን ይሄንን dense ሆኗል በጣም fettuccine ው ተሰባብሯል።
Actually taste wise ጥሩ ነው፣ ለመመገብም is okay። ለውድድር ግን ለእኔ ደስተኛ አይደለሁም።
እውነት ለመናገር ያው ግብአቶቹን እንደዚህ ይሆናሉ ብዬ አልጠበቅኩም ነበር። እሱ ትንሽ ፈታኝ ያደርገዋል። ግን በተቻለኝ አቅም ለመስራት ሞክሬያለሁ። አልፋለሁ ብዬ አስባለሁ።
ሶስተኛውና የመጨረሻው ገበታ ደጋፊውን ይዞ የመጣው የቴድሮስ ነው። ስለ ቴድሮስ ምግብ ዳኞች ያላችሁን አስተያየት ለመስማት ቆመናል።
ምንድን ነው የሰራው? ትንሽ brief አድርገን።
ይሄ አትክልት በፓስታ ነው የሰራሁት።
እና ቱና።
ቱና አድርጌበት እና ወተትም አለ cheese ም አድርጌበት ማለት ነው።
Alright፣ ጥሩ ነው። Especially cheese ማድረግን ወድጄዋለሁ። Cheese or cream እንደዚህ አይነት የፓስታ flat ፓስታዎች heavy cream ወይም cheese meat አብሮት ከሚሄዱ ግብአት አንዱ ነው እና ቅድም cheese አለ ምናምን ብለህ ስትጠይቅ ሰምቻለሁና በዛ ደስ ብሎኛል። Cooking procedure ላይ ግን ትንሽ ቅር ያለኝ ነገር አለ። Finally ነው አይደል ብሮኮሊውን ጣል ያረካት ጥሬዋን?
አይበስልም፣ ብዙ እሳት አይነካውም የሚል እንትን ስላለኝ ነው በራሴ።
Actually boil ማድረግን ማውጣት መጀመሪያ እንጂ planning ላይ ትንሽ problem ያየው መሰለኝ። ማለት already ጨርሰ ምናምን ነው ሄድ ብለህ ያመጣት እና ትንሽ procedural ብትሆን ለክፉ አይሰጥም። በአጋጣሚ በ al dente በሚባለው መልኩ በስሏል። ነገር ግን በ procedure ኡ ብትሰራው fine ነው። ሁለተኛ የብልጠት ነገር ምንድነው? ሽሮና ሶያ በጥብጠ ነበር። I don't know ምን ልታደርገው እንዳሰብክ፣ ሰዓት አጥሮ ነው እንደዚህ ብተን ያረካት። Actually dust እናደርጋለን የተለያዩ powder ኦች normally በ pastry አካባቢ ይበዛል እነሱ አይነት፣ ግን plating በሚሰራበት ሰዓት ያችንም ቴክኒክ ማወቅህና መጠቀምን ወድጄዋለሁ። So far ጥሩ ነው።
ጥሩ ነበረ ስትሰራ የነበረው ነገር እና ምንድነው ያው ካብራክ እንዳለው አስቀድሞ ይሄን እሰራዋለሁ ብሎ አለማሰብ ነው በአናት በአናት ነገሮች እንድትጨምር ያደረገህ እንጂ ንጽህናን ከስር ነበር የምትጠብቀው። ምድጃህ ጋር የነበረህ ግንኙነት በጣም ጥሩ ነበር። Mise en place ወይም ቅድመ ዝግጅትህን በጣም ጥሩ ነበር። እነዚህ እነዚህ ነገሮች ጥሩ ናቸው እና ይሄ በጣም የሚበረታታ ነው። ምናልባት በስራ ሂደት ላይ ከምንጠነቀቀው ነገር አንዱ በጣም እየሰቀጠጠኝ ነበር በተደጋጋሚ። ምክንያቱም ጥሩ ትከትፋለህ መክተፊያ ላይ፣ ነገር ግን ካሮቱን እጅ ላይ ነበር የምትለየው። በጣም አደገኛ ነበር። አሁን ያ ድንገት ብስት ማለት ከፍተኛ መድማት ይከሰት ነበር እና በጣም ያሸማቅቅ ነበር። እና እሱ በታምር የፈለገ ብትችል እንደዛ አይነት ልምምድ ማድረግ የለብህም፣ አደገኛ ነው። ሁለተኛው ከምግብ ደህንነት አንጻር እጅ ላይ ጌጣጌጥ ማድረግ ይቻላል፣ ግን ምግብ ሲሰራ ግን ጌጣጌጦች ይወልቃሉ። በተለይ ቅርጽ ያለው ቀለበት ሁሉ እንኳን አይደረግም ቅርጽ ካለው። ለምን በቅርጻ ቅርጽ ውስጥ ብዙ ቆሻሻ ይይዛል። የሰራው ምግብ ማዳን ሲገባው ሰዎችን ገዳይ ይሆናል ማለት ነው። እየሰራህ ታበላሻለህ ማለት ነው። ሌላኛው ወደ እዚህኛው ወደ ሰራኸው ፓስታ ስንመጣ ያው ቴላቴሊ ፓስታ ነው፣ የፓስታ ዝርያ ነው፣ ረጅም ፓስታ ነው። የተጠቀምክበት መንገድ የቀቀልክበት መንገድ በጣም ጥሩ እውቀት ያለው ሰው አይነት ስራ ነው የሰራኸው። ነገር ግን ምንድነው ፓስታው ረጅም ስለሆነ በሹካ ተጠቅልሎ ስለሚበላ የከተፍካቸው vegetable ኦችን በቁመታቸው ቢሆኑ የተሻለ ለመመገብ ይመች ነበር። Cheese ኡ መጨመርህ ጥሩ ነው፣ ግን cheese ኡ የሚጨመርበት ጊዜው አንተ የጨመርክበት ሰዓት ላይ አልነበረም መሆን ያለበት፣ መጨረሻ ላይ ነው መሆን ያለበት። ምክንያቱም እዛው ጋር ሙቀቱ ከመጥበሻው ጋር እያጣብቅብህ ነበር። ያን ደግሞ ለማላቀቅ እንደገና ምን ትጠቀም ነበር? Tong ኡ stainless steel material ስትጠቀም የነበረው ያ ደግሞ እንደገና መጥበሻው ደግሞ non-stick ነው፣ የማይዝ material የተቀባ ነው ያ እና ያ ሊለቅ ይችላል። ለቀቀ ማለት ደግሞ ለተመጋቢው አደገኛ የሆነ physical hazard የምንለው አለ። ይሄ ሰውን ሊበክል የሚችል ነገር በተለያየ መልኩ ነው እና ያ በጣም በካይ ኬሚካል ነው እና መፈቅፈቅ ይፈጠራል ማለት ነው። ስለዚህ cheese ኡን መጨረሻ ላይ ብትጨምረው የተሻለ አሪፍ ይሆን ነበር። ስለዚህ ፓስታ ሲሰራ በመሃል ላይ cheese አይደረግም። ከዛ ውጭ የ color ውህደቱ እንደ ምግብ ምጣኔ የንጥረ ነገር ይዘቱ በጣም ጥሩ ነው። እንትኖቹም አትክልቶቹ በጣም አለመብሰላቸው ጥሩ ነው። ካብራክ እንዳለው Blanch ብታደርገው ወይም ገንፈል ብታደርገው ኖሮ የተሻለ ይሆን ነበር፣ ቀጥታ ከምግቡ ጋር ከምትቀላቅለው።
በጣም አሪፍ ነበረ። እውነት ለመናገር እሰራዋለሁ ያልኩትን የሰራሁትኝ፣ ነገር ግን ደግሞ ትንሽ nervous የሆንኩበት ነገር ነበርና እነሱ ነገሮች የተለያዩ ነገሮች እንዳልጠቀም አድርገውኛል። ማለት ከዚህ በላይ መስራት የምችልበት access ነበረ። በጣም ቀላልና ደስ የሚል ግብአቶች ነበሩ። ሁሉም ግራ አያጋባም፣ ሽሮም ግራ አያጋባም። ምንም ግራ የሚያጋባ ነገር አልነበረም። ግን ትንሽ ይሄ የውድድር መንፈስ መኖሩ ትንሽ nervous ያደርጋል። እንደሰራሁትኝ አልፋለሁ ብዬ አስባለሁ።
መጀመሪያ ውድድሩ እንዴት ነበር? እንደው አጠቃላይ ብዙ ነገር ላይ አሁን ለምሳሌ ለምርጡ ገበታ ላይ እኔ ሁል ጊዜ ያው ለምን አትሰሙም፣ ለምን እንደዚህ አትሉም ምናምን እንላለን አይደል? እንደው ከሞላ ጎደል ዛሬ የተሻለ ነገር አላያችሁም? አጠቃቀም ላይ?
የተሻለ ነገር አይቻለሁ። ግን እኔ አሁን ማለት personal የግል ግለ ደህንነትን በጠበቀ መልኩ kitchen ቢካሄድ እመርጣለሁ።
ከተሰጣቸው ግብአቶች ትንሽ ቻሌንጁ ሽሮ ነው። ገብቶሃል? ሁሉ ዝም ብሎ ሽሮን እያነሳ ብትቀላቅለው ምንም creative የምትለው ነገር አይደለም። ዮናታን ጋር ባይመጣለት እንኳ በጣም ይህን ያህል በጣም fancy ነው ባንልም dressing ኡን ግን አድርጎታል። ይበላል፣ ሽሮ ተበጥብጦ በእንጀራ ምናምን እንደምንበላው ማለት ነው። ያንን አድንቄለታለሁ። Whereas ወደ ሁለተኛው ልጅ ወደ ቴዲ በምንመጣበት dust አድርጎታል። ያው መቼም ዝም ብሎ አላስቀረውም፣ dust ም እንደሚደረግ አውቋል ነገር ነው።
ሶያውም አቀጠነበት።
Right፣ ብልጠት ነው አይደለ እንዴ? Second option መጠቀም አንድ
On the side አሁን የፓስታውን ነገር on the side ጨርሶ ሶሱን ሌላ መጥበሻ ላይ ሰርቶት ቢሆን ደግሞ ፈሳሹ የትም አይሄድበትም።
That's great, that's best።
ያው starch አዎ እንትኑን አይወስድበትም።
ትክክለኛ procedure እሱ ነው።
እንትናም ቴዲም ቢሆን እንትኑ ውህደቱ በጣም ወድጀዋለሁ። መጨረሻ ላይ አከታተፍ ምናምን የቴክኒኩ ነው፣ ቴክኒክ ነው። ያ ደግሞ professional ስትሆን የምታውቀው ነው። ግን እንደ ቤት ምግብ አብሳይ በጣም እንትን ነው። ይድነቃቸው በጣም ተረጋግቶ ጥሩ እያቁላላው ነበር። ግን አጨራረስ ላይ በጣም በጣም አቃጣይ ነው የሆነው። ቃሪያ ጨመረበት፣ ከፓስታው ባህሪ ወጣ።
ተሰባበረበት፣ ተሰባበረ። ዙኪኒም ባናቱ ላይ zucchini ም
አዎ ያ ያ አለ እና
stir fry ቢያደርገው ይሻል ነበረ።
ይሻል ነበር።
Stir fry ቢያደርገው brown ነገሩ ይመስላል።
ግን እሺ፣ የመጀመሪያውን ውድድር ውጤት ይዘን ተመልሰን መጥተናል። በዚህ በመጀመሪያው ዙር ውድድር ውጤት መሰረት ዛሬ ወደ ቤቱ የሚሸኘው ማን ነው? ቹንግ ቻንግ ቺንግ ነው ማለት ያው ይድነቃቸው ማለት ነው አይደል? ሲተረጎም እንደዛ ነው። ወይስ ቴዲ ወይስ ደግሞ ዮናታን ነው? ይህንንም ለማወቅ አንድ ውይ ቴዲ በሚስት ፊት ከመባረር እግዚአብሔር አይጠብቅ። አንድ፣ ሁለት፣ ሶስት። እሺ፣ የመጀመሪያውን ውድድር ውጤት ይዘን ተመልሰን መጥተናል። በዚህ በመጀመሪያው ዙር ውድድር ውጤት መሰረት ዛሬ ወደ ቤቱ የሚሸኘው ማን ነው? ቹንግ ቻንግ ቺንግ ነው ማለት ያው ይድነቃቸው ማለት ነው አይደል? ሲተረጎም እንደዛ ነው። ወይስ ቴዲ ወይስ ደግሞ ዮናታን ነው? ይህንንም ለማወቅ አንድ ውይ ቴዲ በሚስት ፊት ከመባረር እግዚአብሔር አይጠብቅ። አንድ፣ ሁለት፣ ሶስት። ይሄ ነገር ለእኔም ዛሬ ሚስጥር ነው። አንዳንዴ ይነግሩኛል፣ አንዳንዴ አይነግሩኝም። ይሄ ሳህን ለምን ባዶ ሆነ? አንዳንዴ ወደ ሁለተኛ ዙር ሁሉም ያልፋል፣ አንዳንዴ ደግሞ ሁሉም ይወድቃል። አይደለም? ስለዚህ ከእናንተ ልስማው። ሼፍ ፍስሐ።
ያው ባዶ የሆነበት ምክንያት ሶስታችሁም ላይ እኩል በተመጣጠነ አይነት መልኩ ያገኘናቸው እንከኖች አሉና እስኪ በሁለተኛው ዙር አንድ እድል ሰጥተን እናያቸው ከሚል አንጻር ስለሆነ ሶስታችሁን ማሳልፈናል። ይሄ ማለት በመጀመሪያው ዙር ላይ የነገርናችሁን ነገሮች በሙሉ አሻሽላችሁ በጣም ጥሩ አሳማኝ የሆነ ውድድር ታደርጋላችሁ፣ ተመልካችንም ታዝናናላችሁ፣ እኛንም ታስደምማላችሁ ብለን እናስባለንና ከዚህ አንጻር ነው ይሄን እድል እንትና ብዙ እንጠብቃለን።
ሼፍ ካብራክ የምትጨምረው ነገር አለ?
ትንሽ ትንሽ ስህተቶች አሉ ሶስታችሁም ጋር ብዬ ያለው comment በማድረግበት ሰዓት ይድነቃቸው ላይ ጠንከር ያለ comment ነው ያደረኩት። ዘላለምም ፍስሐም በደንብ detail እናንተ ከወጣችሁ በኋላ ተነጋግረንበት ሀሳቤን divert ያደረኩበት ነገር አለ። አንደኛ በአባወራም አይና ማየት አለብኝ። Professional judgment ነበር የሰጠሁት እኔ እና detail ስላየሁት ነው። አሁን ግን ወደ የሚቀጥለው ዙር ሶስታችሁም እንድታልፉና የተሻለ ነገር እንደምትሰሩ ገምታለሁ። ይድነቃቸው ምንድነው አሁን ትንሽ እንዳትፈራ ገብቷል። የወደክ አይነት ስሜት አሳድሬብሃለሁና በርታ። Good luck ሁላችሁ።
ሁለተኛው ዙር ከደቂቃ በኋላ ይጀምራል። ይታያል ጉዱ። ተመልሰን መጥተናል። የዳኞቹን ገንቢና አስተማሪ የሆነ አስተያየት ሰምተን መጥተናል። ዛሬ ተወዳዳሪዎች ብዙ ነገር ዳኞች አሁን ከእናንተ ይጠብቃሉ። ስለዚህ በጣም አስደምማችሁ አስገርማችሁ ጥሩ ነገር ሰርታችሁ ሁለተኛው ዙርን እንደምታደምቁት ምንም አልጠራጠርም። ከዚህ በፊት እንደምናደርገው እዚህ መጥታችሁ መቆማችሁ እዚህ ለውድድር መምጣታችሁ ብቻ በእውነት የሚያስመሰግናችሁና የአሸናፊነታችሁን ያረጋገጣችሁት የዛ ጊዜ ነው። ተወዳዳሪዎች የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ቀይ ስር፣ የተፈጨ ስጋ፣ ከሙን፣ ነጭ ወይንና የተፈጨ ዳቦ ነው። ከዚህ በተጨማሪ ግብአቶች ከፈለጋችሁ ስጋና ምን አናገረኝን ቤተሰቦ ናቸው አይታችሁታል እኮ ግን ልድገመው። ስጋና የወተት ተዋጽኦ ፍሪጅ ውስጥ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለ። የምትሰሩት ሁለት ዳኞች ስላሉን ሶስት ገበታ ነው። መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ራብ ነው እኔን ጎዳኝ። እንደ እንስሳ ሆዱን መች ይመለከታል ሰው ፍቅር ካገኘ ምግብማ ሞልቷል። 25 ደቂቃ ነው የቀራችሁ። ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። ትንሽ ፍጥነት እየጨመራችሁ በምርጡ ገበታ ውድድር ላይ መወዳደር የምትፈልጉ በ7696 ላይ ስትመዘገቡ M ካላችሁ በኋላ ሙሉ ስማችሁን ጽፋችሁ ከዛ በኋላ title ኣችሁን ጻፉ። ያላችሁበትን የሥራ ዘርፍ አባወራ ከሆናችሁ አባወራ፣ የቤት እመቤት ከሆናችሁ የቤት እመቤት፣ የቤት ሰራተኛ ከሆናችሁ የቤት ሰራተኛ፣ ተማሪ ከሆናችሁ ተማሪ እያላችሁ ላኩልን። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 20ዋን ቅርጥፍ አድርጋችሁ በልታችሁ 10 ደቂቃ ይቀራችኋል። ዮናታንም ገበታዎቹን እየደረደረ ነው። ይድነቃቸውም እንደዚሁ የሱን ገበታ ምርጡን ገበታ ሳህን ላይ እየደረደረ ነው። በቂ ሰዓት አላችሁ። እሺ፣ የመጀመሪያውን ገበታ ጨርሻለሁ ብሎ የደወለልን 2 ደቂቃ ከ40 ሰከንድ እየቀረው ይድነቃቸው ነው። 2 ደቂቃ ከ39 ደቂቃ ሰከንድ ላይ ደግሞ ዮናታን ነው። መልካም እድል ለሁላችሁም። ካስላለህ ኮራ ደራ በል። 45 ሰከንድ እየቀረ ውድድሩ ተጠናቋል። እሺ ተመልካቾቻችን ተመልሰናል። ሁለተኛው ዙር ውድድር ደመቅ ሸብረቅ ቆንጆ ውድድር ነበር። የመጀመሪያውን ገበታ ሰርቶ የጨረሰልን ይድነቃቸው ነው። ቅድም ያቃጥል ነበር። አሁንስ ሼፍ ካብራክ ምን ትላለህ?
ከቅድሙ አንድ step የተሻለ ነገር ነው ይዘህ የመጣው። ጥሩ ነው። ያው ስትሰራ ትንሽ የ procedure መጣረስ ነገር ይታያል። ግን ወደ product ኡ መተን ወደ taste wise በመጣበት ሰዓት it's okay፣ ጥሩ ነው። Especially ይሄ ስጋውን የሰራኸው ነገር ማለት ነው። ከሙን የት ነው የገባው?
ሩዙ ላይ።
አይሰማኝም። ስማ፣ okay፣ maybe salt ያንሰዋል። Salt ብታረግ maybe ያገነዋል፣ ያኛውን ስሜት ያወጣዋል እና የ salt ኡ ማነስ ውስጥ የተጠቀምከውን ingredient ኦች ውጦታል ማለት ነው እና ይሄ seasoned አይደለም በደንብ see። ሌላ ይሄኛው minced meat እንደመሆኑ መጠን ሌሎቹም እዚህ ጋር የከተፍካቸው ነገሮች እንደ ሽንኩርት ምናምን minced ቢሆኑ ይመረጣል። Garnish ብታረግበት it's okay። ከሞላ ጎደል ቆንጆ ነው።
ሼፍ ፍስሐ?
እንደዚህ ይመጣል ብዬም አልገመትኩም ነበር። ብስለቱም በጣም ጥሩ ነው። ጥሬ አይደለም ሙሉ በሙሉ አልበሰለምም። በጣምም ከ vegetable የሚጠበቀውን አይነት ብስለት ነው ያገኘው። ሌላው ከመጥበሻ ጋር የነበረህ ግንኙነት በጣም ጥሩ ነበር። ምክንያቱም ያው ሁል ጊዜ ለራስህ እየሰራ ነው የምትበላው?
አዎ፣
በጣም ልምዶ አለህ።
ብዙ ጊዜ ራሴ ነው።
አዎ ጎበዝ። እና ጥሩ የሆነ ግንኙነት ነበረ። Stock ማነው ውሃ ጠብ እያደረግክ ምናምን እንዳይደርቅብህ ምናምን ታደርግ የነበረው ነገር ከመጀመሪያው ዙር በደንብ አሻሽለኸዋል እና በጣም ጥሩ ነው። ምናልባት ሩዙ ላይ ያው ካብራክም እንዳለህ እዛ ውስጥ ነው ከሙን የጨመርከው። እኔ feel ተሰምቶኛል አለ። ነገር ግን ቅመማው ምን ይባላል መሰለ፣ to the taste ይባላል። ምንድነው ይሄ የመጀመሪያዋ ጉርሻ እንትን እንዲል ውሃ ውሃ እንዳይል፣ ምክንያቱም ሁልጊዜ ማንኛውም ነገር በመጀመሪያው ነገር ይለካል እና taste ኡን ትንሽ ጨውን ብታመጣጥነው መብዛት የለበትም ግን ማመጣጠን ብትችል ሌሎቹ ጣዕሞች ሁሉ በደንብ ይወጡ ነበረ። ስጋው ቅቤ ማድረግህ የበለጠ እንትን ብሎታል፣ ቆንጆ አድርጎታል። ቅቤ ባታደርግበት ድርቅ ይል ነበረ እና እዚህ ጋር አሁን ስታየው አልበዛም በጣም ግን ደስ የሚል ወዝ ፈጥሯል። ሌሎቹ አትክልቶችም ውስጥ የጨመርካቸው ነገሮች የበለጠ አዳብረውታል። ምናልባት ዳቦ ብዙም ትርጉም የለውም በዚህ መልኩ መደረጉ ወይም በሌላ መልኩ ያው አንተ ሙሉ ምግብ ለማድረግ ነው አይደል?
ማባያ።
ለተመጋቢው እንደዛ አስበህ ነው። ግን slice ተመሳሳይ ቢሆን በጣም ጥሩ ነው። በተረፈ ለማንኛውም የስራ ሂደትህ የሚገባውን የእጅ መሳሪያዎች መጠቀም የተሻለ ያደርገዋል። ዳቦ ከቆረጥክ የዳቦ መጋዝ ቢላ መጠቀም ዝም ብለህ በሌላ ቢላ ከመቁረጥ የተሻለ ጥሩ ያደርገዋል እና እነዚህ ነገሮች ካልሆኑ በስተቀር ከበፊቱ ዙር ከሞላ ጎደል ተሻሽሏል።
ግብአቶቹ አሪፍ ነበሩ፣ ከቅድሞቹ ይሻላሉ። ትንሽ ቀይ ስሯ ታስቸግር ነበር። ከምን ጋር ልስራት የሚለው ነገር እሱ ነው እንጂ ያው ስጋው አሪፍ ነው የሰራሁት። ሩዙንም እንደዛ ከሞላ ጎደል አሪፍ ነው።
የሁለተኛው ዙር ሁለተኛውን ገበታ የሰራልን ዮናታን ነው። የዮናታን ገበታ ዳኞች ጋር ቀርቧል። እንግዲህ እነሱ የሚሉትን እንሰማለን።
በአጠቃላይ አንተ ያው ቅድምም ጥሩ ነበር የሰራህበት መንገድ፣ አሁንም በተመሳሳይ ያንኑ እንትንን ነው ያስቀጠልከው። ጥሩ ነው። ምናልባት beetroot ኡን ከመጥበስ በፊት ከታትፈዋል አይደለ? እና ሁልጊዜ ወደ deep fry ወይንም በጥልቀት ወደ መጥበስ አንድ ነገር ስንጠቀም የራሱን ተፈጥሯዊ የውሃ ይዘቱን በሌላ ጨርቅ ላይ ወይንም በሌላ ወረቀት ላይ አድርገህ መጠጥ አድርገህ ወደ ዘይቱ ብትጨምረው ዘይቱን የማበላሸት እድሉ ይቀንሳል። ይሄን ቴክኒክ ሁል ጊዜ ብትጠቀመው ጥሩ ነው። ምክንያቱም እንዳለ ቀይ ስሩ የውስጥ ያለው እርጥበት በሙሉ ዘይቱ ውስጥ ነው የሆነው። ዘይቱ ለቀጣይ አገልግሎት እንዲባክን ታደርገዋለህ፣ ቶሎ ይቃጠላል። ምክንያቱም ብዙ ቆሻሻ ዘይት ውስጥ እንዲገባ ታደርጋለህ ማለት ነው። እና ያ ደግሞ ከኢኮኖሚ አንጻር በአግባቡ ግብአትን ከመጠቀም አንጻር ብክነት ስለሚሆን ማለት ነው። እሱ ነው። ሁለተኛው ከደህንነት አንጻር ከጠበስክ በኋላ ወደ ሌላ እቃ ነው የሚገለበጠው። ወደ ሌላ እቃ ገልብጠህ ከዛ ወይም በሶፍት ላይ አድርገኸው ዘይቱን ትንሽ እዛው ላይ እንዲመጥ ይደርቅልሃል፣ ለተመጋቢው ስታቀርበው ማለት ነው። አንተ ግን ከ deep fryer ኡ ቀጥታ እስከ plate ድረስ እንትኑን ይዘው ነው የመጣኸው። ያ ምንድነው አካባቢህን የተንጠባጠበ ያበላሸዋል። ሁለተኛ ትኩስ ቢሆን ደግሞ ሰው እዛ አካባቢ ሊንቀሳቀስ ቢችል ይቃጠልብሃል፣ አንተም ትቃጠላለህ፣ አካባቢህም ይቆሽሻል። ከዛ አንጻር ይሄ ከጥንቃቄ አንጻር ይሄን መውሰድ ይኖርብሃል። ሌላው ወደ አቀራረብህ ሲሄድ በዚህ እንትኑ ቅመማው ጥሩ ነው። ሁሉም ነገር በአግባቡ chop መደረጉ አሪፍ ነው። ነገር ግን ድርቅ አለ። የስጋ ቆሎ ነው የሆነው። ለምንድን ነው? ትንሽ juicy ቢሆን ቅቤ ነገር ጠብ ብታደርግበት አጨራረስ ላይ በጣም ጥሩ ይሆን ነበር። አሁን ይሄ በዳቦም ብበላው ሊበላ ይችላል፣ ግን ድርቅ ባይል አሪፍ ነበረ። ዳቦውን toast አድርገህ በዚህ አይነት መልኩ ማቅረብ ደግሞ ይሄ ሌላ credit ነው። በጣም ጥሩ እንትን ነው፣ ቆንጆ ነው። ምክንያቱም ይሄን ከዚህ አንድ ላይ አዋህጄ ስመገበው መጨረሻ ላይ የሚያዝናና አይነት እንትን ይኖረዋል እና ጥሩ ነው። ውጤቱን እናየዋለን።
ሼፍ ካብራክ፣
Chili con carne የሚባል ምግብ አለ። ወደዛ resemble ያደርጋል። ይሄ አሁን አንተ የሰራኸው ያው ፍሳ ብሎታል። Definitely ትንሽ moisture ቢኖረው ቆንጆ ነበረ። አቅም አለ፣ ያስታውቃል። እንቅስቃሴ ጥሩ ነው። ወደ Beetroot ኡ በመጣበት ሰዓት መጀመሪያ ላይ ምንድን ነው የ cooking time አጠቃቀምን አድንቄያለሁኝ። መጀመሪያ እሱን እየላጥክ ነበርና ያው ትንሽ process ትንሽ ማብሰል ምናምን ይፈልጋል። ሁለተኛ ያው ያለንን ደግሞ equipment ሌላ equipment ከ pan ቀጥለ ወደ deep fryer ሄደሃል። እሱን መጠቀምም ወድጄልሃለሁ።
ግብአቱ ጥሩ ነው። ምናልባት የወይን ልምድ የለኝም እና እሱ እንደውም ትንሽ ግራ ያጋባኛል ብዬ ነበር። ግን አንዳንዴ ሲያደርጉ ስለማይ እሷንም እንደዛ አድርጊያታለሁ። ስጋ መሆኑ እኔ ደስ ብሎኛል። ስጋ መሆኑ ደስ ብሎኛል። ገበታውን ሲቀርብ ነው ያስታወስኩት። ቅቤ ማድረግ ነበረብኝ። ስጋ ውስጥ ረስቼው የማላውቀው ነገር ነበር ቅቤ። ነገር ግን እሱን ባረሳ ጥሩ ነበር። ከሰራሁት አንጻር አሸንፋለሁ ብዬ አስባለሁ።
ሶስተኛውን ገበታ የሰራልን ቴድሮስ ነው። የቴድሮስ ገበታ ዳኞች ፊት ቀርቧል።
ሂደት ላይ ያው የሰራህበት መንገድ የቅድሙኑ ራሱኑ ነው እንትኑን የአሰራር ሂደትን የተከተልከው ማለት የሆነ የተጣደፍካቸው ነገሮች ነበሩ መሀል መሀል ላይ እና ያ ነገር ምንድነው አጨራረስህን በርገር መሆን እንዳለበት ሆኖ እንዳያልቅ አደረገው። የሆነ የሚቀባ ነገር መኖር ነበረበት። ምክንያቱም የበለጠ ጣዕሙን እንዲጎላ ያደርገዋል። ሁለተኛ ስትመገበው አፍ ውስጥ ተዝናኖት ወይም palatable የሚባል እንትን አለ እና ያን ተዝናኖት ያሳጣል። ድርቅ ይላል። ድርቅ ካለ ደግሞ ብዙ አትበላውም። ለምን? ዳቦ ዳቦ ነው። ምንም ሊያጣጥመው የሚችል ነገር መኖር አለበት። እርግጥ አንተ professional አይደለህም፣ በልምድ ነው። ከዛ አንጻር ከአንተ አቅም አንጻር ምናልባት ሊሆን ይችል ይሆናል። ሌላኛው ከአንተ እንትን ያደረግኩት ነገር ምንድን ነው? ቀጥ ሰላጣው እርግጥ እዚህ ጋር የሚደረደረው ታጥቦ ምናምን ነው። ግን አንተ ደግሞ እንደገና እዛ ጋር በ dressing ማሳመር ነበረብህ። Dressing ማለት የበለጠ sanitized ያደርገዋል። በዝውውር ሂደት በ toxic በተለያየ ነገር ሊበከል ይችላል kitchen ውስጥ ተቀምጦ። ግን ልክ አንተ ወደ ምግብ ላይ ስታመጣው ግን እንደ vinegar፣ oil፣ salt ምናምን ያችን ነገር ቀምመህ ይሄ ሰላጣውን ቲማቲሙን slice ካረክ በኋላ እዛ ውስጥ ነክረህ ዳቦ ላይ ብታረገው በጣም ጥሩ ነው። Beetroot ኡን ጠብሰህ እዚህ በርገሩ ላይ መጨመርህ ያ ጥሩ አሰራር ነው፣ የወደድኩልህ ነገር ነው። ምክንያቱም ከ beetroot ወይም ከቀይ ስሩ መገኘት ያለበትን ነገር ሳይባክን ከነጣም፣ ሁለተኛ በራሱ በርገሩን በጠበስክበት ስለሆነ የተጠቀምከው ያ ጥሩ ነገር ጥሩ ጣዕም እንዲፈጥር አድርጎታል። ሌላው wine ኡን በርገሩን ላይ ራሱ እዛው መጨረስ ትችል ነበር። ይሄኛው ሌላ ድክመት ውስጥ ነው ያስገባህ። ምክንያቱም እንዴት አድርጌ እመግበዋለሁ? ምን አስበህ ነው? Wine ኡን ለመጠቀም ስትል ነው
አዎ፣ አንድ እሱ ነው። ሁለት በርገር ላይ ገባል የሚል እንትን የለኝም፣ ማለት እውቀት የለኝም እንደዚህ አይነት እውቀት እና
እኮና ዝም ብለህ ነው wine ኡን መጠቀም ስላለብህ ነው የተጠቀምከው።
አዎ wine ኡን በዚህ መልኩ ልጠቀመው ብዬ አስቤ ነው።
ከዛ ይልቅ እዛው ላይ ስትጠብስ ጠብ ብታደርገው ኑሮ የበለጠ በርገሩን በጣም አሪፍ ያደርግልህ ነበረ። አሁንም ይሄም እንደ አቅምህ ነው አንተ ያሰብከው እንደ አቅምህ እንግዲህ እንትን ነው። እኛ ግን ዞሮ ዞሮ መጨረሻ ላይ ያው ምግብ ሆኖ ምን አይነት ምግብ ምርጡ ገበታ ሆኖ መገኘት አለበት በምንም መልኩ ስራው ማለት ነው። እና ያን እንትን ማድረግ ማሟላት ቢኖር የበለጠ ጥሩ ነው። ግን በአጠቃላይ ግን ስራው እንዳልሆነ መኖሪያው እንዳልሆነና profession ኡ እንዳልሆነ ሰው ግን ቤቱ እንደሚሰራ ሰው ግን የሰራህበት መንገድና በርገሩን በዚህ መልኩ ልታቀርብ መሞከርህ ጥሩ ጎን ነው የማየው።
ሼፍ ካብራክ።
ማለት ግብአቱን እንዳየህ ያው የምትሰራውን ነገር ማወቅ by itself ቆንጆ ነው። በርገር እንደምትሰራ አስበሃል። በርገር ሰርተሃል። በርገሩን patty ው በምትፈጥበት ሰዓት ትንሽ ሰፋ ብሎ ይሰባበርብሃል ብዬ ነበር። እንቁላልም ተጠቅመሃል። ጥሩ ነበር። መጥቼም ሳይ ቆንጆ ነው። ግን ፕላን ማድረግ ያው አንደኛው የስራው ሂደት ነው። ያንን አደንቃለሁ። ትንሽ ምንድነው ነገሮቹ seasoned አይደሉም፣ taste ነገር ላይ ማለት ነው። ትንሽ seasoning ቢኖረው አሪፍ ነው። ይሄኛው totally ያው non alcohol ነው ብዙ ጊዜ syrup ኦች የምንጠቀመውና wine ኡን ባትጠቀም more አሪፍ ነበረ። ከሞላ ጎደል ጥሩ ነው።
በጣም አሪፍ ነበረ፣ ደስ የሚል ነበረ። ግብአቱም አሪፍ ነበረ። ግብአቱን እንዳየሁት ሰራለሁ ብዬ አሰብኩትኝና የሰራሁትኝ መጨረሻ ላይ ማዮናይዝ መጠቀም ነበረብኝ።
እሱን ትንሽ ዘነጋው እንጂ በተረፈ በጣም ቆንጆ ነበር። ምን እንደምሰራ በቀድሜ አውቄያለሁ እና የሰራሁትም እሱን ነው።
በተለያየ ሙያ ላይ በተሰማሩ ወንድሞቻችን መካከል የተደረገው የምርጡ ገበታ የመጨረሻው ውሳኔ ላይ ደርሰናል። ለሁላችሁም መልካም እድል እየተመኘን ሁሌ እንደምንለው እዚህ ጋር መምጣታችሁ ብቻ አሸናፊ ያደርጋችኋል። በተለይ ያገባችሁ ባለትዳሮች ለልጆቻችሁ ምግብ ሰርታችሁ፣ ውጭ ሰርታችሁ ገብታችሁ ራሳችሁ አብስላችሁ መብላታችሁ ራሱ ትልቅ ነገር ነው። ለዚህ ለእውነቱ ትልቅ ክብር አለን ለእናንተ። ግን ከዚህ በፊት ምርጡ ገበታ እንደምትከታተሉት መሸነፍና ማሸነፍ ያለ ነው። ስለዚህ ደግሞ የግድ ሁለት ሰው ይሄዳል፣ አንድ አሸናፊ ይኖራል። ይህንንም ለማወቅ ተሸናፊ ማየት በጣም ነው የሚደብረኝ። አንድ፣ ሁለት፣ ሶስት። በተለያየ ሙያ ላይ በተሰማሩ ወንድሞቻችን መካከል የተደረገው የምርጡ ገበታ የመጨረሻው ውሳኔ ላይ ደርሰናል። ለሁላችሁም መልካም እድል እየተመኘን ሁሌ እንደምንለው እዚህ ጋር መምጣታችሁ ብቻ አሸናፊ ያደርጋችኋል። በተለይ ያገባችሁ ባለትዳሮች ለልጆቻችሁ ምግብ ሰርታችሁ፣ ውጭ ሰርታችሁ ገብታችሁ ራሳችሁ አብስላችሁ መብላታችሁ ራሱ ትልቅ ነገር ነው። ለዚህ ለእውነቱ ትልቅ ክብር አለን ለእናንተ። ግን ከዚህ በፊት ምርጡ ገበታ እንደምትከታተሉት መሸነፍና ማሸነፍ ያለ ነው። ስለዚህ ደግሞ የግድ ሁለት ሰው ይሄዳል፣ አንድ አሸናፊ ይኖራል። ይህንንም ለማወቅ ተሸናፊ ማየት በጣም ነው የሚደብረኝ። አንድ፣ ሁለት፣ ሶስት። ያው እንደ ዳኞች ለሁለተኛ ዙር እድል እንደሰጧችሁ አላገኙትም። ስለዚህ የቴዲ ባለቤት እዚህ ጋር ትመጭልን። ለምን ላንቺ እሱ ዛሬ ቢሸነፍም አሁን በቤት ውስጥ ግን አሸናፊ ነው አይደል? ብርታት ስትሆኙ ድጋፍ ልትሆኙ ይገባል። በዚህ ሰዓት ያው ለእንትንና ዛሬ በመሸነፋችሁ ተስፋ እንድትቆርጡ አልፈልግም። ለምንድን ነው ይሄን የምለው? አልተሸነፋችሁ። 10 10 ሺህ ብር ይዛችሁ እንድትሄዱ ዳኞች ወስነዋል። የእኔ ልብ ድው ድው ይበል። ዮናታንማ በቃ ዴቺ ዴቺ ዴቺ። ዳኞች በዚህ ላይ የምትጨምሩት ነገር ካለ እድሉ ለእናንተ ልስጥ።
ጥሩ ውድድር ነበር እውነት ለመናገር። ያው ሲጀመር አሸናፊ ይኖራል የሚል ግምት ነበረኝ። ነገር ግን balance የሆነ አካሄድ ነው። አንዱ አንዴ ከፍ ይላል፣ አንዱ ዝቅ ይላል እና የዙር አጠቃላይ ድምራችን እኩል ወደሚለው ውሳኔ ላይ ደርሰናል። ነገር ግን ምንድን ነው የምፈልገው እኔ የተወሰነ practice የተወሰነ ነገር መደረግ አለበት። ይቀራችኋል፣ ትንሽ ትንሽ touch ኦች ይፈልጋል እና ሁላችሁም ጋር ማለት ነው። ከመጀመሪያው ዙር አሻሽልሃል ይድነቃቸው፣ በእሱም በጣም ደስተኛ ነኝ። ቴዲም የተወሰነች ያቺ የተሳሳትካትን ነገር spread የተባለው ማዮኔዝ ብቻ አይደለም፣ actually የተለያዩ spread ኦች አሉ። ጉግል አድርገህ ያቸው። አንተ ጋም ቅድም con carne ነገር ያልኩህን ነገር ማለት ነው ትንሽ moisturized ቢሆን taste wise አሪፍ ነበርና የተወሰነ touch ይፈልጋል። ሶስታችሁም ጋር እሱን አድርጉ። በተረፈ እኩል ስለሆናችሁ ደስ ብሎኛል።
አሁን እንግዲህ ያው ተመካክረው በልተውታል። ያው ሌላ ምንም እንትን የለውም እና በጣም አሪፍ ነው። ግን ያው ካብራክ እንዳለው የነገርናችሁን አስተያየቶች እንድትጠቀሙበት በእናንተ ምክንያት ሌላው ተመልካች እንዲጠቀምበት ሆኗልና ያው ሙሉ በሙሉ እንዳሸነፋችሁ ነው የሚቆጠረው። እንኳን ደስ ያላችሁ።
ያው ፕሮግራሙን በጣም ደስ ብሎኛል። ውጪም ከጓደኞቼ እያልኳቸው ነበረ።
ወይ አቻ ውጤት ነው ምን የሚኖረን ወይ ደግሞ ሁላችንም ነው የምንወርቀው እያልኩኝ ነበር። ለምንድን ነው ያልኩት? ከዳኞች የሚሰጠን አስተያየት ተመሳሳይ ነበረ እና ከጓደኞቼ ጋር ድሉን በመካፈሌ ደስ ብሎኛል።
ያው ውጤቱ አሪፍ ነበር። ጓደኛዬ እንደገለጸው ያው አቻ እንወጣለን እያለ ነበር። እኔማ እንደው እዚህ የሚሰራ መስሎኝ ነበር ራሱ። ውድድሩ ደግሞ አሪፍ ነው። ሌሎችም ተመልካቾች መጥተው እንዲወዳደሩ በዚህ አጋጣሚ ጥሪ አቀርባለሁ።
በጣም ደስ የሚል ጊዜ ነበረ። መደገፍ ያለበት ፕሮግራም ነው ብዬ አስባለሁ። እና ሌላው የማመሰግነው ሚስቴን ነው። በጣም አመሰግናለሁ። በጣም ነው የምወድሽ። በ event ኦቼ ሁሉ እሷ አለች እና ልጄ ኦቤድ በጣም እወድሃለሁ። አመሰግናለሁ።
ተወዳጁና ተናፋቂው ምርጡ ገበታ በዚህ መልኩ ተጠናቋል። ሶስቱም ተወዳዳሪዎቻችን ዛሬ አሸናፊ ስለሆኑ ሁላችንም ደስ ብሎናል። በ7696 M ን አስቀድማችሁ ሙሉ ስማችሁንና የስራችሁን ሁኔታ የጠቀሳችሁ ላኩልን፣ እናወዳድራችኋለን። ይህም ፕሮግራም የመራውላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።